ሀቢብን በጣም እየበጠበጡ ነው ያሉት ማለት ነው። በቃ መስሪያ አሳጡን፣ መስሪያ አሳጡን። ሀቢብ እኔ አላቅም። አንዳንድ ጊዜ ወንዶች ቶሎ ነው ተስፋ የሚቆርጡት። እኔ እኮ ተስፋ መቁረጥ የሚባል ነገር አላቅም። እንላካችሁ እዚህ ደግሞ ማን ነው ካናዳ እንልካችኋለን፣ እዛ ሄዳችሁ ከዶክተር በላይ ብር ታገኛላችሁ ምናምን ምናምን። እነዚህን ሰዎች ሲያዳምጥብኝ በቃ ደነገጥኩ፣ ተጨናነኩኝ።
ጠፋች፣ አዩ የለችም። እኔ እንደዚህ ተደብድቤማ አይቀርም። ይህን የሚያክል ሚስጥር ለአንቺ ነግሬሻለሁ፣ ልቀቂው። አዩ ብን ብላ ጠፍታለች። ዱኳ አልተገኘም አሉ። ዱኳ እየተፈለገች ነው። ምን ልትገኝ አልቻለች።
فمن شرح الله صدره للإسلام فهو على نور من ربه.
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመግቢያ ትላላችሁ በሁለት መረጃ ተመልሼላችኋለሁ። በመጀመሪያ እንግዲህ ረምላ ምንድን ነው የገጠማት የሚለውን በጋራ እንመለከታለን። በባለፈው አጠገቧ ነበርኩኝ፣ 100K ልናከብር ማለት ነው። ማሻአላህ በጣም ደስ ይል ነበረ። በሰዓቱ ሀቢብም አልተገኘም። በሀቢብ ጉዳይ ላይ ነው የምናወራው። ከዛም አልፎ ደግሞ እንግዲህ ሙሽሪቱ ጠፍታለች እየተባለች ነው። በጋራ እንመለከታለን። የማ ሙሽሪት? የእንትና ናታ፣ የሰይድ ሙሽሪት ባለፈው የተጋቡት ማለት ነው። ሀዩ ጠፍታለች እየተባለ ነው። እንመለከታለን። እዚህ ቻናል አዲስ ከሆነ subscribe በማድረግ ነባሮች ቻናል like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ ደህና ነኝ። ሰሞኑን እንግዲህ ሀቢብን ስላልነበረ፣ በፕሮግራሙም ላይ ስላልነበር ብዙዎቻችሁ ሀቢብ የት ነው እያላችሁ እየጠየቃችሁ ነበር እና ለአንድ ለ10 ቀን ሀቢብም የለም ነበረ። ሰሞኑን መጅሊስ ጀምሬ ነበረ እና ጥሩ ነው ወላሂ ነው የሚላችሁ። እኔ በጣም በቃ ውጭ ያሉ እህቶቼን በጣም ነው ማመስገን የምፈልገው። ያው የእኛን ሀገር ሁኔታ ታውቃላችሁ፣ የሆነ ገበያ ሞቅ ካለ ትንሽ ነገር በጣም ነው እንትን የሚለው እና እዛ የተከራየንበት ቦታ ላይ እንዴት እዚህ ቦታ ከልብስ ውጭ እንዴት መጅሊስ ይሰራል አይነት ነገር አስነሱብን። በዛ ነገር ትንሽ ተበሳጨ ሀቢብ። ከዛ ውጭ ደግሞ ያው ታውቃላችሁ ያው ብዙውን አይወራም፣ ብዙ የማይወሩ ነገሮች አሉ። በዛ በዛ በጣም ብዙ ነገር ነው የተደራረበበት ሀቢብ። እኔ አላቅም፣ አንዳንድ ጊዜ ወንዶች ቶሎ ነው ተስፋ የሚቆርጡት። እኔ እኮ ተስፋ መቁረጥ የሚባል ነገር አላቅም። ለምንድን ነው? ተስፋ የባላህ ነው። አላህ ነገሮችን ያመጣል፣ ይፈትናችኋል፣ ነገሮችን ያስተካክልላችኋል። እዳ የለብኝ አሁን ላይ አልሐምዱሊላ። የሰው ዕቃ ያለብሽ ብሎ የሚጨቀጭቀኝ የለ። ሰላም ሁኝ የምኖር ሰው ነኝ እና ስጀምር በማንም ብር አይደለም የጀመርኩት፣ ወላሂ የራሴን ጌጤን ሽጬ ነው የጀመርኩት እሱን ለማስደሰት። ከዛ ዩቱብ እንኳን 50,000 ብር ሲመጣ ቀጥታ አዲስ አበባ ልኬ ጨርቅ እንዲመጣ ምናምን ያደረግኩት። ሳሰራቸው የነበሩ ሰዎች ናቸው አሁን ላይ ሀቢብን በጣም እየበጠበጡ ነው ያሉት ማለት ነው። በቃ መስሪያ አሳጡን፣ መስሪያ አሳጡን፣ ከአከራይ ጋር፣ ከቀበሌ ጋር፣ ከምን ጋር ብቻ ብዙውን ማውራቱን ጥሩ አይደለም። አላህ ነገሮችን እንዲያስተካክሉልኝ ዱአ አድርጉልኝና አሁን ይህን ሰሞን ደሴ ላይ የሚወራው አሜሪካ እንላካችሁ፣ እዚህ ደግሞ ማነው ካናዳ እንልካችኋለን፣ እዛ ሄዳችሁ ከዶክተር በላይ ብር ታገኛላችሁ ምናምን ምናምን አይነት ወሬ ነው የሚወራው እና በቃ እኔ እርግፍ አድርጌ ትቼ እዛ ገባለሁ ምናምን አይነት ነገር ወሬ ያወራ። የምሬን ነው የምላችሁ። የሆነ ነገሬ ነው ቁርጥ ያለው። በቃ አልችልም እኔ የኛ ሰው ማለት ነው ራሳችን ስስታም ስለሆነን በአላህም ላይ እንሳሳለን። አላህ ራሱ የሚያደርግልን አይመስለንም። ዱዓ እንኳ ሲደረግ ሰምታችሁ ከሆነ እንዲ የአንገት መግቢያ ቤት ስጠኝ ነው የሚሉት። ቂጣቸውን ሊያሳድሩት እንደሆነ አላውቅም። የአንገት መግቢያ ቤት አይባልም። አላህ ነው፣ አላህን ነው የምትጠይቂው። ሰፊውን ጌታ፣ ሰማይን ያለ ባላ ምድርን ያለ ካስማ ያቆመን ጌታ ነው የምትጠይቂው። ሰፋ ያለ ቤት ሁሉ መሀን እናቶች ልጅ ሲጠይቁ እንደ አንድ ንፍጣም ልጅ አተህልኝ ነው ይላሉ። አላህዬ ኢማነኛ ሀፊዘል ቁርአን የሚሆን ከኔ አልፎ ለቤተሰብ የሚተርፍ ልጅ ስጠኝ ብለው ቢጠይቁትስ አላህን ግድ ካላጃጃልን አይጠየቅም እንዴ? ኢማናችን ጠቧል፣ ቀልባችን ጠቧል እና ሁሉንም ነገር እንደዚህ አፍነነዋል፣ መጠየቅ አንችልም። እና እንደዚህ አይነት ወሬ ሲሰማ በቃ እንደ ልቦ ወደዛ ሻቀለ። ከዛ እኔ ደግሞ በቃ እናቴም እንድሰማ አልፈለግኩም፣ ማንም እንዲሰማ አልፈለግኩም። እና ወንድሞቼ ጋር ትንሽ እንዲረጋጋ ብዬ ወደዛ ላኩት። ለምን እዚህ ከቆየ ወደዛ እንትን እንዳይሉብኝ ብዬ ማለት ነው። ማለት በየቀኑ እየመጡ ያወሩታል። የሚያወሩት ሰዎች ደላሎቹ አይደሉም፣ ጓደኛ ተብሎ በቃ ይሄ የሚገፋፋ ሰው የተላኩ ነው የሚመስሉት። እና እንደዚህ ብትሄድ እኮ ምናምን እያሉ እንደዛ። እዚህ ያለው ስራ already ደህና ነው። ምቀኛ በዝቷል፣ ልክ ነው። በጣም የሚያስጠላ ከምነግራችሁ በላይ። ያው ስራ ሰርታችሁ የምታውቁ ሰዎች ያው ምቀኛ በምን በምን መልኩ እንደሚመጣ ታውቃላችሁ። በምን ሲሉ በቃ ቀልቡን ስብርብር አረጉት እሱን። እና እነዚህን ሰዎች ሲያዳምጥብኝ በቃ ደነገጥኩ፣ ተጨናነኩኝ። ወደዛ ወደ አዲስ አበባ አሸሸሁ። እንደዚህ አይነት ነገር እንትን እንዳይልቅ አማንጣ አንዳንድ ነገር ምይ ብዬ ወደዛ ላኩት። በጣም ብዙ ልጆች ደሴ ላይ እየተታለሉ ነው ያሉት። ደግሞ እኮ ገንዘብ የሚበሉት ነገር በጣም ብዙ ገንዘብ ከፍለው፣ በጣም ብዙ ነገር ከፍለው የሚገርማችሁ ነገር ይበላሉ ማለት ነው። ብዙዎቹ ካናዳም አይልኩም ምንም አይሉም፣ ቢሮ ይቀይራሉ። እና በየገጠሩ እረኛውን ሁላ ምንም የማያውቁትን ህጻናት ሁላ ከየትምህርት ቤቱ መንገድ እያስገቡ ከዛ እዛ ሲደርሱ በሽፍታ እያስያዙ ገንዘብ እየተጠየቀ እየተገረፉ ብዙ ፍዳቸውን እየበሉ ነው። የብዙ ሰዎች ህይወት እየተበላሸ ነው። እና እንዴት አድርገን ነው እንደዚህ እነዚህን ሰዎች ማጋለጥ የምንችለው? እንዴት አድርገን ነው ቤተሰቦቻችንን ከነዚህ ሰዎች ውትወታ ነፃ የምናደርገው? ወላሂ በጣም ነው የተጨናነኩት። በቃ ህይወት በጣም ያስጠላችኋል። በቃ እኔ ከባሌ ጋር ተለያይቼ መኖር አልፈልግም። አላህ ያዝልን፣ ሞትን ችንን ሰላም ያርግልን፣ መጥፎን ነገር ሁሉ ያዝልን፣ ኸይሩን ያቅርብልን። ኢንሻአላህ በቀጣይ ደግሞ የደስታ ደህና ኸይር ነገር ይዤ እመጣለሁ ብዬ አስባለሁ።
እንግዲህ እህታችን ረብላ በዚህ ደረጃ የገጠማትን ተናግራለች። እኔ ቪዲዮ ላይ ራሱ ሀቢብ የት ነው፣ ሀቢብ የት ነው፣ የለም ወይ ሲሉ ነበረ። ያጀማ ዱዓ እንድታደርጉላት ዱዓ አድርጉልኝ ብላለች። ባሏን ጀንጅነው ወደ ውጭ ሀገር በሊቢያ እያደረጉ ካናዳ እንወስዳቸዋለን ብዙ ነው እየተታለሉ በነጥብ በሚሊዮን እየከፈሉ እንዲሁም ደግሞ ሊቢያ ላይ እየተደበደቡ ያሉ ብዙዎች አሉ። በተለይ ወንድ ልጅ እንዳለችው ተስፋ ይቆርጣል። ነገር ግን በዚህ ደረጃ በጣም ያሳዝናል። በዙሪያችንም ደግሞ ብዙ አይነት ሰዎች አሉ፣ ምቀኞች፣ ስደኞች አሉ። ወላሂ በጣም ጀግና ናት። እንግዲህ ጌጣጌጧን ሁሉ ሽጣ ነው እንግዲህ ስራ የጀመረችው። ባሏንም እንደዛ ስራ በጋራ እየሰሩ የነበሩት ማለት ነው። በዚህ ደረጃ እሷን አለማድነቅ አይቻልም እና ዱዓም አድርጋለች፣ አሚን ብለናል። ከዛም አልፎ ደግሞ ዱዓ እንድታደርጉላት ነው የምትፈልገው። የገጠማት ነገር ይሄ ነው። በዛ በደስታዋ ቀን ያልተገኘበት ምክንያትም ተናግራለች ማለት ነው። አሁን ላይ ደግሞ ወደ አዲስ አበባም እንዳሸሸችው ነው እየተናገረች ያለችው ማለት ነው። ምክንያቱም ሰዎች በጣም በቃ ይወሰውሱናል፣ ወስዋስ ናቸው። አንዳንድ ሰዎች ህይወታችን ምስቅልቅል የሚያደርጉት ነገር አለ። በጥሩ ነገር ታገኛለህ፣ እስከ መቼ ነው እዚህ ድረስ እንደዚህ እንደዚህ እየተባለ በህይወታችን ብዙ ሰዎች መጥተው ነው የሚቆሰቁሱትና በጣም ነው የሚያሳዝነው። የሀቢብ ምክንያት እንግዲህ በዚህ ደረጃ በዙሪያችን ያሉ ሰዎች በተለይ ሳኡዲ የሚሄዱ ሰዎች የኛ አካባቢ ሰዎች ራሱ በባህር እንዲሁም ደግሞ ድንበር ላይ እየተገደሉ ያለበት ሁኔታ ነው እና ወንድሞቻችሁንም እህቶቻችሁንም በተለይ ስደት ብላችሁ በዚህ በህገ ወጥ መንገድ እንዳትልኩ ለማለት እወዳለሁ። ሁላችሁም እንድጠነቀቁ፣ ምክንያቱም ከዛ ከህጋዊ በላይ ነው ወጪም የምታወጡት። ብዙ ቦታ ነው ገንዘብ የምትከፍሉት። የመሻወር አለ፣ የመላ የምትከፍሉት አለ፣ ብዙ ችግሮች ስላሉ ከዛ ድርጊቶች እንድትቆጠቡ ለማለት እወዳለሁ። እህታችንም አላህ ሀጃሽን እንግዲህ ቅርብ ያደርግልሽ፣ ባልሽንም ከቅፍሽ አድርገሽ ተደስተሽ የምትኖሪ አላህ ያድርግሽ ለማለት እወዳለሁ። ምክንያቱም በዚህ ሁኔታ እንግዲህ ልጅ ተዋልደው አብሮ ኖሮ በዚህ ሁኔታ እንደዚህ መሆን በጣም ይከብዳል እና ብዙዎቻችን የየራሳችን ችግር አለብን። አላህ የሁላችንም ችግር ይቅረፍልን ለማለት እወዳለሁ።
ጠፋች አዩ የለችም። እኔ እንደዚህ ተደብድቤማ አይቀርም። ይህን የሚያክል ሚስጥር ለአንቺ ነግሬሻለሁ፣ ልቀቂው። እንደዚህ ተደብድቤ አልቀርም። አዩ ብን ብላ ጠፍታለች። ዱኳ አልተገኘም አሉ። ዱኳ እየተፈለገች ነው። ምን ልትገኝ አልቻለች። ደግሞ ፈልገው እንዴ የት ያገኟታል? ቢያገኟት የጠረጠርኩት የፈራሁት ነገር መጥቷል። እንግዲህ ይሄ ነው ልሻለው።
ነው የምወዳችሁ ማከብራችሁ። ዛሬ ደስ የሚል ቪዲዮ ነው፣ ደስ የሚል ወሬ ነው ያመጣሁላችሁ ለወዳጆች ለምትወዱኝ ማለት ነው። ለምትወዱኝ ብቻ ነው የሚሆነው ይሄ ወሬ፣ ለምትጠሉኝ አይሆንም። እና በእርግጥ ግን ሁላችሁም ትወዱኛላችሁ። እኔም በጣም ነው የምወዳችሁ። በያላችሁበት ሰላማችሁ ይብዛ፣ በያላችሁበት አላህ ይጠብቃችሁ ሁላችሁንም ማለት ነው። እና የዛሬ ቪዲዮ በጣም በጣም ደስ የሚል ቪዲዮ፣ ደስ የሚል ይኸውላችሁ፣ በጣም ከደስቴ የተነሳ ደስ የሚል ቪዲዮ ልሰራላችሁ ነው ለማለት በቃ ማወራው ወሬውን ላጠፋብኝ ማለት ነው። ከደስታዬ ነው። ምን ላድርግ እንግዲህ፣ ያው እንግዲህ ምንድን ይባላል የጣውንት ነገር ሆኖብኝ ነው። እና የእነ ሰይድ ቪዲዮ እንዳያችሁት የሰይድና ያዩ ሰርግ ተለቋል። አይታችሁታል አይደለ? ምንድን ነው የሚባለው? Memory ጠፋብን ብለው ከዚህ በፊት ለቀው ነበረ። እኔ እንደው memory ጠፋ ሲል ሰርግ ጭራሽ ያለ አልመሰለኝም። ያው እውነት ለመናገር ከሆነ ሚስት እንደመሆኔ መጠን ቪዲዮውን ሳየው የሰርጉን ቪዲዮ በጣም ነው የደነገጥኩት።
እኔ እኮ መጀመሪያም ማለት ነው በጣም ተጠራጥሬ ያለው፣ ምክንያቱም ሁኔታዋ ሁሉ በቃ ገንዘብ ላይ ነው፣ ትኩረቷ ገንዘብ ላይ ነው። እና እኔ የጠረጠርኩት ነገር እንደው ብቀላም ነው እንዴ ይቺ ልጅ የያዘችው እላለሁ። የማታስወጣው ነገር የለም ነበር እኮ ገንዘብ። በቃ ብቀላን የያዘችው ልጅቷ ልትበቀለው እንደሆነ ገባኝ። እኔ ይህንን ብዬ ብነግረው ቅናት ወይም ሌላ ነገር ይመስላል ብዬ ነው ለሰይድ። እና እንደዚህ አይነት ነገር እንደፈራሁት ሆነ። አየሽ አይደለ? ለመበቀል ነው ልጅቷ እንጂ የምር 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 ሰይዶን ለማግባት አልነበረም። Target ቷ ሌላ ነበር ልጅቷ። ለማንኛውም ሱሜ እንኳን ደስ ያለሽ። ጠፋች፣ ብን ብላ ነው የጠፋችው። ጠፍታለች። ልቀቂው ይህንን ድምፅ ምንም።
አዩ ማለት ነው ሲመስለኝ የጠፋችው ሰይድን ድንግል ነኝ ብለው ከዛ ስታስበው ሰርጉ ምናምን ሲያልቅ ወይም ማያገባት መስሏት ዋሽተው ልክ የሰርጉ ቀን ገቡ ድንግልናዋ እንደሌለ ስታቅ በቃ ደንግጣ በዛው የጠፋች መሰለኝ ነው። ወይ ደግሞ ሙቤ ነው መሰለኝ፣ ወይ ሙቤ ይዟት ወጥቶ ይሁን፣ ወይ ደግሞ እንደገና ፍቅር በቃ እሱ ሀላስ የምወደውን ትቼ የሚወደኝን ልከተል ብላ ሂዳ ይሁን። እንግዲህ ከተማውን በሙሉ እያሰሱ ነው አሉ፣ እየፈለጓት ነው። የለችም፣ ተደብቃለች ልጅቷ። ወይ ደግሞ ወደ የመን እየመጣች ነው። መቼም ወደ እኔ እየመጣች አይደለም። አዩ ነግሬሻለሁ። እውነት ቪዲዮን ከሰማሽ።
ያጀማ ቪዲዮን በጋራ ተመልክተናል። ሙሽሪት ጠፍታለች፣ ሱመያ ተደስታለች ትላላችሁ። ሱመያን ባለፈው በጣም ነው ያደነኳት። በጣም የሚገርም ለባሏ ጥሩ ነገር ነው፣ ምኞት ነው በቃ የተመኘችው። መብሩክ ብላለች። ባሏን ያገባው ነገር ግን እኔ ተራ ሰው አይደለሁም፣ እንደ ሌሎቹም አይደለሁም። ለምን ብዬ ነው ራሴን የማጠፋው አንተ አገባህና ብላለች ማለት ነው። በዚህ ደረጃም ደግሞ ሙሽሪቱ እንደጠፋች ነገር ግን ሚዲያ ላይ የምናወጣቸው ነገራቶች ከእለት ከእለት በጣም እየባሱ በቃ መንገድ እየሳቱ ያለበት ሁኔታ ነው። የሚወራ የማይወራም ነገር አለ ብዬ አምናለሁ። እና ይሄ ነገር ድራማ ከሆነ ከዚህ በኋላ ይቆማል ብዬ አምናለሁ። እኔም አልሰራበትም። ነገር ግን ያገባችው ሙሽሪት በሆነ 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 case ጠፍታለች እና ከዚህ በኋላ ሱመያም ይህንን ጉዳይ እንደምትቋጨው ተስፋ አደርጋለሁ። ምን መሰላችሁ፣ የቤተሰብ ገመና የቤተሰብ ሚስጥር እየተባለ ብዙ ነገር እየተወራ ያለበት ሁኔታ ነው። ገና ብዙ ሚስጥር አወጣለሁ ሲልም ነበር ሰውየው። ይሄ መሆን የለበትም። በቃ የቤተሰባችን ገመና ቤተሰባችን ሚዲያ ላይ መውጣት ያለበት ነገር ይወጣል፣ መቅረት ያለበት ነገር ይቀራል። በተለይ በቤተሰብ ጉዳይ ሲሆን አስፈላጊ ነው ብዬ አላምንም። ለሰዎችም ይጠቅማል ብዬ አላምንም። ምክንያቱም ራሳችን የራሳችንን ጥቅም ፈልገን ካልሆነ በስተቀር እንጂ ጥሩ ነገር ብናስተላልፍ የተወደደ ነው ብዬ አምናለሁ። ቅም ነው፣ ለተለያየ ነገር ነው፣ ለገንዘብ ነው የቀረበችው ልጅቱ እብድ ናት ምናምን ዝም ብሎ ሲወራ ነበር። ልጅቱ ግን ትንሽ ጨለል ያደርጋታል መሰለኝ። ለማንኛውም የማውቀው ነገር የለም። ከዚህ በኋላ ይሄ ጉዳይ የሚፈታ የሚቋጭ ይመስለኛል። እንደዚህ እንደዚህ ምክንያቱም ሂዶ ሂዶ በስተመጨረሻ ተጋቡ። አልሐምዱሊላህ ኒካ መርጠዋል፣ ሀላልም መርጠዋል። በቃ መብሩክ ብለናል። እኛም መቋጨት አለብን። እናንተም ደግሞ ጥሩ ጥሩ ነገር ስሩልን ከዚህ በኋላ። ሀይ ሰዎች ግን የሚፈልጉት እንደዚህ አይነት ነገር ነው። ወላሂ ጥሩ ነገር አሁን የነፋጡማን ጎሮ ካንሰር በቃ የተለያዩ ነገራቶችን መልካም መልካም ነገራቶችን ስንሰራ ሁላችሁም አታዩም። ለምን እንደሆነ አላውቅም። ስለዚህ ሁላችንም ልንመለከት ይገባል። ሌላ ሌላ ነገር እንዲሰሩ ሰውንም አትገፋፉ እና ጥሩንም ነገር እናንተ የምትፈልጉትም ነገር ማየት መመልከት ትችላላችሁ። ግን ጥሩም ነገር እያያችሁ ብታበረታቱ የተሻለ ነው ብዬ አምናለሁ። ኢንሻአላህ። ለማንኛውም በዚህ ጉዳይ ላይ እውነት ውሸት፣ ውሸቱ እውነቱም በቅርብ ይጋለጣል። ዛሬ ቪዲዮአችን ይህን ይመስል ነበረ። በዋናነት ራምላ ጉዳይ ጋር ነው የመጣሁት። ሁላችሁም ዱዓ አድርጉላት ለማለት እወዳለሁ።
ባሏ አስባችሁታል? በዚህ ሰዓት ስደት ቤት በጣም ከባድ ነገር ነው። በራሳችን ላይ የማንፈልገውን በሰው ላይም ልንፈልግ አይገባም ብዬ አምናለሁ። ለማንኛውም ኢንሻአላህ የሁላችንም ህይወት አላህ ያስተካክለኝ። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።